أعوذ بالله من الشيطان الرجيم. شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصمه، ومن كان مريضا أو على سفر فعدة من أيام أخر، يريد الله بكم اليسر ولا يريد بكم العسر، ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون.
አላህ ከአመስጋኞቹ ያድርገን። አሰላሙ አለይኩም ወራህመቱላህ። የቁርአን ድንቃ ድንቆች ፕሮግራም ተከታታዮች፣ ዛሬ ሁለተኛው ጁዝ ሱረቱል በቀራ ምዕራፍ 2 አያ 185 ላይ ነው ያለነው። በተለያየ ጊዜ በስፋት ሳስተምርበት የቆየሁትን ቆንጆ የቁርአን አያ ነው ለዛሬ የመረጥኩላችሁ። በተጠቀሰው አያ መጨረሻ አካባቢ አላህ ከረመዳን ጾም ግዴታ ሆኖ መደንገግ ዓላማና ግቦች መካከል አንዱን ሲገልጽ ወሊቱክሚሉል ዒደ፣ ቁጥሮችን እንድትሞሉ ይለናል። ይህ የረመዳን ጾምን ቁጥሩን አሟልቶ መጾም በራሱ ጌታችን ከሆነው አላህ ጋር ካለን ግንኙነትና መንፈሳዊ እድገት ጋር የሚያያይዘው ነገር እንዳለ ያሳየናል። የረመዳን በቁጥር መደንገግ ራሱን የቻለ ኢላማ ነው፣ ፕሮግራም ነው። ፕሮግራሙ እንዲሳካ ደግሞ የግድ ቁጥሩን መሙላት አለብን ማለት ነው። ስለዚህ የእያንዳንዱን ቀን ጾም በሚገባ መጾሙና አለማጉደሉ ላይ ጥንቃቄ እንደሚያስፈልግ ከአንቀጹ እንረዳለን። አያው ወዲያውኑ ቀጠል አድርጎ ሌላኛውን ዓላማ ሲነግረን ወሊቱከቢሩላህ ዐላ ማ ሀዳኩም፣ አላህ ቅኑ መንገድ ስለመራችሁ ታከብሩት ዘንድ ይለናል። ይህንን በቀጥታው ትርጉሙ በኢድ ሶላታችን ላይ የምንተገብረው ነው። ለኢድ አልፍጥር ሶላት አንድ ላይ ተሰባስበን ስንሄድ ምን እያልን ነው ታስታውሳላችሁ? አላሁ አክበር፣ አላሁ አክበር፣ አላሁ አክበር እያልን የአላህን ታላቅነት እያወጅን አይደል? ይህ ከአያው ጋር ቀጥታ ይገናኛል። የሚገርመው ግን አያው ከዚህ የኢድ ተክቢራችን ጋር ብቻ የተያያዘ አለመሆኑ ነው። ሌላም ይበልጥ ኃይል ያለው መልእክት ያዘለ ንግግር ነው። ከረመዳን ማለቅ በኋላ ምናልባት ብዙዎቻችን ልንመለስባቸው ከምንችላቸው ወንጀሎችና ሙሐረማቶች ሁሉ አላህን እናስቀድምና ከመጥፎ ምግባር እንቆጠብ ዘንድ የሚያነሳሳ መልእክት ነው። አያችሁ፣ አላህን የመታዘዝንና ሁልጊዜም እሱን እያስታወሱ አይናችንንና ምላሳችንን ከሐራም የመጠበቅ ዝንባሌ ለማዳበር የረመዳን 30 ቀናት በቂ የስልጠና ጊዜያት ናቸው። በረመዳን 30 ቀናት በሌላው ቀናት ሐላል ከሆኑ ምግቦችና መጠጦች ራሱን ማቀብ የቻለ ሰው ከረመዳን ውጭ ባሉት ቀናት ከሐራም ተግባራት መራቅ ሊከብደው አይገባም። ስለዚህ አያው ስለ ረመዳን ዓላማ ሲነግረን ወሊቱከቢሩላህ ዐላ ማ ሀዳኩም፣ አላህን ቅኑ መንገድ ስለመራችሁ ታከብሩት ዘንድ ነው ማለቱ የአላህን ታላቅነት በትክክልም የምናውጀው ከረመዳን ውጭ ባሉት ቀናት ከእኩይ ምግባራት መራቅ ስንችል መሆኑን እየጠቆመን ነው ማለት ነው። በረመዳን ውስጥ አላህን ከሁሉ ነገር የማስቀደማችን ዋና ዓላማ ከረመዳን ውጭ ባሉት ቀናትም እሱን ከሁሉ ነገር ማስቀደምና ፍላጎቱን መፈጸም መቻል ነው። ይህ ነው ትልቁ የረመዳን ፍሬ። ልብ ካላችሁ ይህን መልእክት በየቦታው እንሰማዋለን። በኹጥባውም በሙሐደራውም ረመዳን አልቋል፣ አላህን ግን ልንረሳ አይገባም እንባል የለ? ይኸው ራሱ መልእክት ነው በዚህ አያ ውስጥ ያለው። ወሊቱከቢሩላህ ዐላ ማ ሀዳኩም ወለዓለኩም ተሽኩሩን፣ አላህንም ቅኑን መንገድ ስለመራችሁ ታከብሩትና ታመሰግኑት ዘንድ ጾም እንደነገግንላችሁ ይለናል። አላህን ማመስገን እንዳለብን እየነገረን ነው አያው። በእርግጥም ደግሞ ልናመሰግነው ተገቢ ነው። ከነፍስያ ግልብ ፍላጎትና አጓጉል የስሜት ፈተና ይልቅ አላህን የማስቀደምን እድል ማግኘታችን በራሱ ታላቅ ምስጋና ልናቀርብበት የሚገባ ጸጋ ነው። ይህንን ጸጋና ክብር ያላገኙ ሰዎች እጅግ በርካታ ሆኖ ሳለ እኛ ይህንን እድል መሰጠታችን ታላቅ ውለታ አይደለም? አላህ ከአመስጋኞችና ረመዳን ከተጠናቀቀ በኋላም እንኳ በሁሉም ተግባራችን የአላህን ታላቅነትና ከምንም ነገር በላይ ተቀዳሚነት አውጀን በጸጋው ፊት የምንተናነስ እውነተኛ ባሮቹ ያደርገን ዘንድ እለምነዋለሁ። ባረከላሁ ሊ ወለኩም ወሰላሙ ዐለይኩም ወራህመቱላሂ ወበረካቱ።